ምን ልስራ፣ ምን ልስራ፣ በአሁኑ ሰዓት የትኛው ቢዝነስ አዋጭ ነው እያላችሁ ለተጨነቃችሁ እህት ወንድሞቼ፣ ለዛሬ እጅግ የሚያስገርሙ 30 የቢዝነስ ሀሳቦችን ልንገራችሁ። ከኔ ጋር አብራችሁን ቆዩ። ዛሬም እንደተለመደው እናንተን ወደ ስራ ለማስገባት ሲባል እጅግ የሚያስገርሙ 30 የቢዝነስ ሀሳቦችን ይዤላችሁ መጥቻለሁ። ከማቀርብላችሁ የቢዝነስ ሀሳቦች መካከል መርጣችሁና ፈቅዳችሁ ወደ ቢዝነሱ እንድትሰማሩ እየጋበዝኳችሁ በቀጥታ ወደ ቢዝነስ ሀሳቦቹ እንገባለን። መጀመሪያ ቁጥር 1 ይዤላችሁ የመጣሁት አስገራሚ የቢዝነስ ሀሳብ ዳቦ መጋገር ወይም ደግሞ ዳቦና እንጀራ ጋግሮ መሸጥ ቁጥር 1 ነው። ሁለተኛ አልባሳትና ጫማ መሸጥ፣ ምን ልስራ እያላችሁ ለተጨነቃችሁ ሰዎች ነው፣ ላልተብራራላችሁ ሰዎች። ሶስተኛ የመኪና እቃ መለዋወጫ ቢዝነስ፣ አራተኛ የመኪና ዘይት መሸጫ። እሺ እንቀጥል። አምስተኛ ላይ የባልትና ምርት መሸጫ፣ የባልትና ግብአቶች ወይም ደግሞ የባልትና ምርት መሸጫ መክፈት ትችላላችሁ። የቢዝነስ ሀሳብ ነው እየነገርኳችሁ ያለሁት። ስድስተኛ ላይ ወተት፣ ማር፣ ቅቤ መሰል ነገሮች መሸጫ ሱቅ መክፈት ማለት ነው። እሺ እንቀጥል። አሁንም ሰባተኛ ላይ ደርሰናል። የግንባታ እቃ መሸጫ፣ የግንባታ እቃ መሸጫ ወይም material መሸጫ ታውቁታላችሁ ብዬ አስባለሁ። የግንባታ እቃ መሸጫ ማለት ህንፃ መሳሪያ እንደማለት ነው። ወይም ደግሞ ሌሎችንም የግንባታ ማቴሪያሎችን ይዘው የሚሸጡ አሉና አሸዋ፣ ሲሚንቶ፣ ሌሎች ብረት ነክ ነገሮችንም በሁለት አይነት መንገድ አስቡት። የግንባታ እቃ መሸጫ ሲባል የህንፃ መሳሪያ አለ። እንዲሁም ደግሞ ራሱን የቻለ አሁን ያልኳቸው ጠጠር፣ አሸዋ መሰል ሲሚንቶና ብረት እቃዎችን መሸጫ ማለት ነው። እንቀጥል። ስምንተኛ የመብራት ኤሌክትሪክ፣ የመብራት ወይም ደግሞ ኤሌክትሪክ እቃዎችን መሸጫ ሱቅ መክፈት ትችላላችሁ። እንደ አቅማችሁ ነው። በነገራችን ላይ ከትንሽ ጀምሮ እስከ ትልቅ ድረስ ትከፍታላችሁ። አጠቃላይ ያለው cost ምን ያክል ነው ካፒታል የሚለውንም አሁንም መጨረሻ ላይ እነግራችኋለሁ ማብራሪያውን። ዘጠነኛ የጽህፈት መሳሪያ ወይም ደግሞ የጽህፈት ቤት መሸጫ መክፈት ትችላላችሁ። የጽህፈት ወይም ደግሞ stationery ተብሎ በተለምዶ የሚታወቀው የቢዝነስ ሀሳብ የጽህፈት መሸጫ መክፈት ትችላላችሁ። 11ኛ ላይ ደርሻለሁ። 11ኛ ላይ የግብርና ምርት መሸጫ፣ የግብርና ምርት መሸጫ መክፈት ትችላላችሁ። 11 የግብርና ምርት ሲባል ያው ብዙዎቻችሁ ታውቁታላችሁ ብዬ አስባለሁ። ከእህል ጀምሮ እስከ ተለያዩ አይነት የሰብል መድኃኒቶች ሊሆን ይችላል። የተለያዩ ነክ ነገሮችን የግብርና ምርት ሲባል እነ ቲማቲም፣ ሽንኩርት ብቻ በግብርና በገጠሩ ክፍል ላይ ሊሰሩ የሚችሉ ነገሮችን መስራት ትችላላችሁ። 11ኛ ላይ ደርሰናል። ሸቀጣ ሸቀጥ፣ ሸቀጣ ሸቀጥ፣ ሸቀጣ ሸቀጥም እጅግ የሚያዋጣ አትራፊ የሆነ ቢዝነስ ነው። ሸቀጣ ሸቀጥ መክፈት ትችላላችሁ። 12ኛ ፋርማሲ መክፈት ትችላላችሁ። የቢዝነስ ሀሳብ ነው እየነገርኳችሁ ያለሁት። 12ኛ ላይ ፋርማሲ መክፈት ትችላላችሁ። 13ኛ ላይ ምግብ ቤት መክፈት ትችላላችሁ። ምግብ ቤት በጣም ብዙ አይነት ምግብ ቤት ሊኖር ይችላል። ሽሮ ቤት ሊኖር ይችላል። ራሱን የቻለ ሬስቶራንት ሊኖር ይችላል። ሆቴል ሊሆን ይችላል። ብቻ whatever የትኛውንም የምግብ ቤት ስራ መስራት ትችላላችሁ። የቢዝነስ ሀሳብ ነው እየነገርኳችሁ ያለሁት። 14ኛ ላይ ውሃ፣ ለስላሳ መጠጦችን ማከፋፈያ መክፈት ትችላላችሁ። ይሄም በጣም አሪፍ ቢዝነስ ነው፣ የቢዝነስ ሀሳብ ነው። 15ኛ ላይ የሞባይል ካርድ ማከፋፈል መስራት ትችላላችሁ። 15ኛ ላይ ቆም ልበልና ከኔ ጋር ናችሁ ወይ ብዬ ልጠይቃችሁ። የተከበራችሁና የተወደዳችሁ ተመልካቾቼ፣ እኔ ጋር መሆናችሁን ለማወቅ ያክል ከታች ላይ ሀብትሽ ካንተ ጋር ነኝ በሉኝ፣ comment ላይ አስቀምጡልኝ። የቢዝነስ ሀሳቡ ተመችቷችኋል አልተመቻችሁም፣ ብቻ የትኛውንም አይነት comment comment ላይ እፈልገዋለሁኝ። Comment ላይ ጻፉልኝ። እያንዳንዱ የቢዝነስ ሀሳብ ላይ በደንብ ፍንትው አድርጌ ግብአቶቹ ከየት ይገኛሉ፣ ግብአቶቹ ምንድን ምንድን ናቸው፣ ማሽን ያስፈልጋቸዋል፣ ምን ያስፈልጋቸዋል፣ ብቻ እያንዳንዱ ነገር የሚገኙበትን ምንጫቸው፣ location ኣቸውን እነግራችኋለሁ። እንቀጥል። 15ኛ ላይ የደረስነው። 16ኛ ላይ ከብት፣ ዶሮ፣ ንብ እርባታ። ይህም ቢዝነስ በጣም እጅግ አዋጪ ነው። ትርፋማ ማድረግ የሚችል፣ በጣም ሰዎች ስኬታማ የሆኑበት፣ መኪና የገዙበት፣ ቤት የገዙበት፣ ኑሯቸውን የተሻለ ቦታ ያደረሱበት ስለሆነ ይህንንም ልብ ብላችሁ አስቡት። 12ኛ ላይ የሳሙና የማምረት ስራ መስራት ትችላላችሁ። ሳሙና ሲባል ላርጎ ሊሆን ይችላል፣ አጃክስ ሳሙና፣ ብቻ መሰል ነገሮችን በዚህ በጽዳት እቃዎች ጋር በተገናኘ ያሉ የስራዎችን፣ የሳሙና ምርቶችን ወይም ደግሞ የተለያዩ አይነት ነገሮችን መስራት የምትችሉበትን ስራ መክፈት ትችላላችሁ። 17ኛ። 18ኛ የከርሰ ምድር ውሃ ማውጣት ስራ ላይ ቢዝነስ መሰማራት ትችላላችሁ። ከአሁን በፊትም በርካታ በዩቲዩብ ቻናሌ ላይ፣ ማለትም 170 ሺህ ተከታይ ባለው ዩቲዩብ ላይ በርካታ ጊዜ የከርሰ ምድር ውሃ ቢዝነስ ላይ ማለት ነው፣ በተለይም በቀን እስከ 300 ሺህ ብር መስራት የሚቻልበት የቢዝነስ ሀሳብ እንደሆነ ነግሬያችኋለሁ። በርካቶች በትንሹ ማለት ነው በዚህ የቢዝነስ ሀሳብ ላይ ከ2000 በላይ ሰዎችን በዚህ ስራ ላይ አሰማርቻለሁ። ገብተው እየሰሩ ይገኛሉ። ስራ የተፈጠረላቸውም የማሽን ባለቤት የሆኑትም እንዲሁም ደግሞ ማሽኑን የሚያመርቱትንም ሰዎች ወደ ቢዝነሱ እንዲገቡ አድርጌያለሁኝ። 19ኛ ላይ ደርሻለሁ። የኦንላይን ስራዎችን መስራት ትችላላችሁ። የኦንላይን ስራ 19ኛ የኦንላይን ስራ ሲባል እንግዲህ social media ን ተጠቅመን በቲክቶክ ሊሆን ይችላል፣ በዩቲዩብ እና በፌስቡክ አሊያም በሌሎች መሰል በኢንስታግራም ሊሆን ይችላል።
ብቻ የትኛውንም አይነት ነገሮችን በኦንላይን ስራዎች መስራት ይቻላል። ምንድን ምንድን ነው ልትሉ ትችላላችሁ። በኦንላይን የሚሰሩ በርካታ ማለት ነው ከ20 በላይ የቢዝነስ ሀሳቦችን፣ በተለይ በኦንላይን የሚሰሩ ከ20 በላይ የቢዝነስ ሀሳቦችን በዩቲዩብ ቻናሌ ላይ ለቅቄላችኋለሁ፣ መመልከት ትችላላችሁ። በቀጣይም ተመልሼበት እመጣለሁኝ። በኦንላይን ምን መስራት እንችላለን? በኦንላይን ቤታችን ቁጭ ብለን መስራት የምንችላቸው፣ በተለይ የልጆች እናት የሆናችሁ፣ ልጆች አሳዳጊ የሆናችሁ፣ አካል ጉዳተኛ የሆናችሁ፣ መውጣት የማትችሉ ወይም ደግሞ ከሰው፣ ከድርጅት፣ ከመንግስት መስሪያ ቤት ጋር ተቀጥራችሁ የምትሰሩ ሰዎች በቀላሉ በስልካችሁ ተጠቅማችሁ መስራት የምትችሉባቸውን የኦንላይን ቢዝነሶችም ሰርቻለሁ። በተጨማሪም ደግሞ እመጣበታለሁኝ ለማለት ያክል ነው። 20ኛ ላይ ደርሻለሁኝ። የልብስ ስፌት ስራ መስራት ትችላላችሁ። በነገራችን ላይ የልብስ ስፌት ስራ መስራት ትችላላችሁ። በጣም አሪፍ ቢዝነስ ነው። የልብስ ስፌት ከአነስተኛ ጀምሮ እስከ garment የልብስ ስፌት ስራ ድረስ፣ የልብሶችን ማምረት ስራ ድረስ መስራት እንደምትችሉ ተናግሬያለሁ። 21ኛ ላይ ደርሻለሁ። የውበት ሳሎን መክፈት ትችላላችሁ። በውበት ሳሎን ስር በጣም ብዙ ነገሮች አሉ። የሴቶች ፀጉር ቤት ሊሆን ይችላል፣ የወንዶች ፀጉር ቤት ሊሆን ይችላል። ከዛም አልፎ ተርፎ ደግሞ ራሱን የቻለ የሜካፕ ቤት ወይም ደግሞ የሜካፕ አርቲስት ተብሎ የሚታወቀውን የቢዝነስ ስራ መስራት ትችላላችሁ። የውበት ሳሎን በሚለው እንያዘው ማለት ነው። 22ኛ ላይ ደርሻል። 22ኛ ላይ የህፃናት ማቆያ ቢዝነስ ብትሰሩት በጣም እጅግ ትርፋማ ያደርጋችኋል። የህፃናት ማቆያ ወይም ደግሞ የህፃናት መዋያ ብላችሁ አስቡት። ይሄኛውን ቢዝነስ እጅግ የሚያዋጣና አትራፊ የሆነ invest ቢደረግበት ምርጥ ስራ ነው ልላችሁ ፈልጋለሁ። 23ኛ ላይ የማማከር አገልግሎት ብትሰሩ፣ በተለያየ አይነት ተሰጥኦ ችሎታ ያላችሁ ሰዎች፣ ቢዝነስ ላይ ጎበዝ የሆናችሁ ሰዎች ልትሆኑ ትችላላችሁ። የአርክቴክት ላይ፣ ዲዛይን ላይ ሊሆን ይችላል። በርካታ ነገሮች ላይ የማማከር ስራ ላይ ጎበዝ የሆናችሁ ሰዎች በጣም ትርፋማ የሚያደርግ፣ አንድን ህንፃ ሊሆን ይችላል፣ አንድ ቢዝነስን በማማከር ዙሪያ ላይ በጣም ብዙ ብሮችን የሚያገኙ፣ በፋብሪካ ስራ ላይ ሊሆን ይችላል። ከውጭ ሀገር ሰዎች ገንዘብ ኖሯቸው invest ኢትዮጵያ ውስጥ ማድረግ ቢፈልጉ ምን አይነት የቢዝነስ ሀሳብ አለ የሚሉትን የማማከር ስራ ብትሰሩ in millions ብር ማግኘት እንደምትችሉበት እኔ በአይኔ በብረቱ ያረጋገጥኩት ነው። እኔም የሰራሁበት የቢዝነስ ሀሳብ ስለሆነ የማማከር አገልግሎትን ብትሰሩ በጣም አሪፍ ነው ልላችሁ እፈልጋለሁ። 24ኛ ላይ የማስጠናት ስራ ብትሰሩ በጣም አሪፍ ነው። በርካታ ተማሪዎችን ይዘው ብዙ ቢዝነስ የሚሰሩ ልጆች አሉ። ብዙ ተማሪዎችን ካስጠናችሁ፣ እንትን ካስባላችሁ፣ ምክንያቱም ጭንቅላታችሁን ተጠቅማችሁ የምትሰሩት ስለሆነ፣ በተለይ መምህራኖችና special ያደረጋችሁትን በተለያየ አይነት መንገድ ላይ ጎበዝ የሆናችሁ ሰዎች ካላችሁ፣ መምህራኖች የመንግስት ደሞዝ ብቻ ከምትጠብቁ፣ በተቀጠራችሁበት ደሞዝ ብቻ ከምትጠብቁ የማስጠናት ስራ ላይ ብትሰሩ፣ እንዴት ነው የምናገኘው ስራው እንዴት ነው፣ እንዴት እናስጠናለን፣ ተማሪዎችን የት እንድናገኛቸዋለን የሚለውን እሱንም አጠቃላይ ያለውን system ከፈለጋችሁ እነግራችኋለሁ። መጨረሻ ላይ 25ኛ ላይ ደርሻለሁ። 25ኛ ላይ የሞባይል ጥገና ላይ መስራት ትችላላችሁ። ሞባይል ጥገና በጣም ትርፋማ የሚያደርግ ነው። የሞባይል ጥገና ስላችሁ ምናልባት ሞባይል ጥገና ብቻ አልኳችሁ እንጂ የኮምፒውተር ሊሆን ይችላል፣ ቴፕ፣ ብቻ አጠቃላይ የጥገና ስራ ብትሰሩ በጣም የሚገርም የቢዝነስ ሀሳብ ነው። አብሮ የሚሄዱ የሞባይል ቢዝነስ ሊሆን ይችላል። የሞባይል መሸጫ ሱቅ ከፍታችሁ የጥገና ስራውንም መስራት ትችላላችሁ። እንቀጥል። 26ኛ ላይ የችግኝ ማፍላት ስራ መስራት ብትሰሩ በጣም አሪፍ ነው። በተለይም ገጠር አካባቢ ያላችሁ፣ ከተማም ያላችሁ ሰዎች ካላችሁ፣ መሬቱ ካላችሁ የችግኝ ማፍላት ስራ ብትሰሩ፣ በተለይ የጓሮ አትክልቶችን ስራ ብትሰሩ፣ የጓሮ አትክልቶች በጣም ከተማ ውስጥ ላይ አሁን የሰው ፍጆታ በጣም ከፍተኛ ስለሆነ አንድ ቲማቲም፣ ሽንኩርት ስንት ደርሶ ነው ያለው። እንዲሁም ደግሞ በተጨማሪ የሚተከሉ ችግኞች ሊሆን ይችላል። ከኋላ የምትመለከቱት ዛፍ አለ። አሁን ለምሳሌ ችግኝ ነው። በችግኝ መልኩ ተሰርቶ ወይም ደግሞ ተዳቅሎ ወይም ደግሞ እንደ ችግኝ ፈልቶ በአሁኑ ሰዓት ላይ ከጀርባ የምትመለከቱት ይሄንኛው እስከ 5000 ብር ድረስ ነው የሚሸጥ። ይሄ ዛፍ የአንድ ዓመት እንትን አለው፣ እድገት አለው ከኋላ የምትመለከቱት። ዞሮ ዞሮ ግን በትንሹ በቀላሉ ፍሬውን ብቻ ዘሩን ወይም ደግሞ cutting ቅርንጫፉ ተተክሎ የሚዘሩ የችግኝ አይነቶች አሉ። የችግኝ ማፍላት ስራ ላይ ብትሰማሩ more ትርፋማ የሚያደርጋችሁ ነው። 27ኛ ላይ ደርሻለሁ። የዘይት መጭመቅ ወይም ደግሞ የዘይት ማምረት ስራ ላይ መሰማራት ትችላላችሁ። ከአሁን በፊትም ጠቅሼዋለሁ ይህንን ቢዝነስ። የዘይት ስራ ላይ የዘይት ቢዝነስ ላይ ብትሰማሩ በጣም አሪፍ ነው። እንቀጥል። 28ኛ ላይ የግንባታ ስራ ላይ ብትሰማሩ፣ የኮንስትራክሽን ወይም ደግሞ የግንባታ ስራ ላይ ብትሰማሩ ሙያው ያላችሁ ሰዎች ወይም ደግሞ ሙያው የሌላችሁም ከሆናችሁ ደግሞ ጎበዝ ከሆናችሁ አናጺ ብያለሁ፣ ግንበኛ፣ ፎርማን ልትሆኑ ትችላላችሁ፣ መሐንዲስ ልትሆኑ ትችላላችሁ። ወይም ደግሞ በኮንትራክተር ደረጃ ፈቃድ አውጥታችሁ ብትሰሩ ደግሞ ተደራጅታችሁ ከየቦታው ተጠራርታችሁ ብትሰሩ፣ ገንዘብ ያለው ሙያ ካለው ጋር ተቀናጅታችሁ ብትሰሩ በጣም ትርፋማ የሚያደርግ ነው የግንባታ ስራ። ኮሪደር ስራ ላይ ልትሰማሩ ትችላላችሁ። የህንፃ ግንባታ ላይ ልትሰማሩ ትችላላችሁ። የመንገድ ስራ ላይ ልትሰማሩ ትችላላችሁ። የጤና ጣቢያ ላይ ብቻ በርካታ ዘርፈ ብዙ የሆኑ ስራዎች ስላሉ የግንባታ ስራ ላይም ሙያችሁንና እውቀታችሁን ይዛችሁ ብቻ መሰማራት ትችላላችሁ። 29ኛ ላይ የጁስና አትክልት ሽያጭ ስራ ላይ ብትሰማሩ በጣም አሪፍ ነው። አትክልትና ፍራፍሬ እዛው ቦታ ላይ ደግሞ ምንድነው ስሙ የጁስ ስራ ውስጥ ላይ የሚሰራበትን ስራ ብትሰሩ ይቻላላችሁ ፈልጋለሁ። 30ኛ ደግሞ የክሊኒክ ስራ ብትሰሩ፣ ክሊኒክም በጣም እጅግ አዋጭ ትርፋማ የሚያደርግ ቢዝነስ ነው። ክሊኒክ ማለት ነው። ሙያ ያላችሁ ሰዎች፣ ነርስ ነኝ የምትሉ ሰዎች ካላችሁ ወይም ደግሞ ገንዘቡ ያላችሁ፣ እውቀቱ ያላችሁ ሰዎች፣ እውቀቱ ያላችሁ ሰዎች ገንዘቡ ካላቸው ጋር collaborate እያደረጋችሁ፣ እንዴት ነው collaborate የምናደርገው? ከኔ ጋርም contact ማድረግ ትችላላችሁ። ለምሳሌ ነርሶች ልትሆኑ ትችላላችሁ። ተቀጥራችሁ የምትሰሩ ሰዎች ካላችሁ፣ የተሻለ ትርፍ ማግኘት የምትፈልጉ ከሆነ ያ ገንዘብ ያለው ሰው ጋር collaborate አድርጋችሁ በሙያችሁ፣ ምክንያቱም ያ ባለሀብቱም ገንዘብ ያለው ሰውዬም ገንዘብ invest አድርጎ ስራ መስራት ስለሚፈልግ፣ በጣም ብዙ ገንዘብ ያላቸው ባለሀብቶችም ደግሞ እኔ ጋር ይደውላሉ። ምን አይነት አዋጭ ስራ አለ፣ ሙያ ያላቸው ሰዎች ካሉ ወደ እኔ contact አድርገን የሚሉም ስላሉ፣ ዞሮ ዞሮ ግን አንድ ሁለት ሶስት እያልኩኝ 30ውንም ጠቀስኩላችሁ፣ 130 መጥቀስ እችላለሁ። እኔ ጋር በቅንነት ካሰባችሁ፣ በደግነት ካሰባችሁ አዋጭ የሆኑ፣ ላያከስሯችሁ የማይችሉ፣ expired የማያደርጉ፣ በአሁኑ ሰዓት ላይ ወቅታዊ የሆኑ፣ የተሻለ ገንዘብ ማግኘት የምትችሉባቸው 30ዎቹ የቢዝነስ ሀሳቦች እነዚህ ናቸው። በመጨረሻ የምነግራችሁ የተከበራችሁና የተወደዳችሁ ውድ ተመልካቾች፣ ዝቅ ብላችሁ ከሰራችሁ ሌሎችም በርካታ ስራዎች ሊኖሩ ይችላሉ። ምናልባትም የጠቀስኳቸው አሁን ዳቦ መጋገር፣ አልባሳት፣ የመኪና መለዋወጫ፣ የመኪና ዘይት እያልኳችሁ ያለሁት ገንዘብ ሊጠይቁ ይችላሉ። እነዚህ ቢዝነሶች ግን ከገንዘብ ውጪ የሆኑ፣ ለምሳሌ በዜሮ የምትሰሯቸው 20 የቢዝነስ ሀሳቦችን ወደኋላ መለስ ብላችሁ ብትመለከቱ ዩቲዩብ ላይም ለቅቄያለሁ፣ ቲክቶክም ላይ ለቅቄያለሁ፣ ፌስቡክ page ላይም እንዲሁም ሌሎች በርካታ የ social media ዎች ላይ ለቅቄላችኋለሁ። በዜሮ ተነስታችሁ ምንም ገንዘብ ሳይኖራችሁ ገንዘብ የምታገኙባቸውን የቢዝነስ ሀሳቦችም ስለለቀኩኝ እነሱንም መከታተል ማየት ትችላላችሁ ልላችሁ ፈልጋለሁ። የተከበራችሁና የተወደዳችሁ ተመልካቾቼ፣ ምናልባትም ዛሬ 30 የቢዝነስ ሀሳቦችን ብዬ የአቅም ጉዳይ ሳልናገር ነው ያቀረብኩላችሁ። ግን ምን ላይ ደርሰናል መሰላችሁ? አዳዲስ የሆናችሁ ሰዎች ካላችሁ ለማታቁኝ ሀብትሽ እባላለሁ ብያችኋለሁ። መጀመሪያ ላይ መግቢያ ላይ እንደተናገርኩት ለምሳሌ በ10 ሺህ ብር የሚሰራ፣ በ50 ሺህ ብር የሚሰራ፣ በ100 ሺህ ብር የሚሰራ፣ በ200 ሺህ ብር፣ በ300 ሺህ ብር፣ በ400 ሺህ ብር እና በ500 ሺህ ብር፣ finally ደግሞ በ700 ሺህ ብር የሚሰራ የቢዝነስ ሀሳብ ላይ ደርሻለሁኝ። አሁን በ200 ሺህ ብር የሚሰራ እያንዳንዱ ምን ምንድን ናቸው የሚሉትን 20 የቢዝነስ ሀሳብ፣ በ300 ሺህ ብር የሚሰራ 20 የቢዝነስ ሀሳብ፣ በ400 ሺህ ብርም እንደዚሁ በተመሳሳይ 20 25 የሆኑ የቢዝነስ ሀሳቦችን ለቅቄላችኋለሁ። የቢዝነስ ሀሳቦቹ ምንድን ናቸው የሚሉትን በ400 ሺህ ብር የሚሰሩትን እየገባችሁ check ማድረጋችሁንና እያንዳንዳቸው የቢዝነስ ሀሳቦች ላይ ደግሞ እኔ suggest ሳደርጋችሁ እናንተ ደግሞ ዙሪያችሁን አጥኑ። በጣም ብዙ ሰዎች የምትደውሉልኝ ያላችሁ፣ ሀብትሽ በምትለው መልኩ ነው ወይ የሚሰራው የምትሉኝ ሰዎች አላችሁ። ማንም ሰው social media ላይ ቢዝነስ suggest ሊያደርጋችሁ ይችላል። ግን እናንተ ደግሞ እንኳን 400 ሺህ ብር አውጥታችሁ የሆነ ቢዝነስ ስሩበት ተብላችሁ ለመክሰር አይደለም፣ 40 ብርም ዛሬ ማውጣት ቀላል አይደለም። በ40 ብር ማውጣታችሁ መክሰር ምንም እንትን ከባድ ነውና አሁን ያለንበት ሁኔታ ብር ለማግኘት ከባድም ስለሆነ፣ ስለዚህ የምላችሁ እኔ የተከበራችሁና የተወደዳችሁ ተመልካቾች የተለያዩ አይነት በርካታ ቢዝነሶችን አጥንቼ ሳመጣላችሁ ልክ ነው 100% እኔ የተረጋገጠ ነው ማመጣላችሁ። ትርፍ ኖሯቸው ኪሳራ እንዳትገቡ ውስጥ በደንብ አጥንቼ አስተንትኜ በምን መልኩ ትሸጣላችሁ፣ በምን መልኩ ትሰራላችሁ፣ የ market ኡ እንዴት ነው፣ social media ውን እንዴት ትጠቀሙታላችሁ የሚሉትን ነው የማቀርብላችሁ። እናንተም ደግሞ አንገት የተሰራው አዙሮ ለማየት ነውና 360 ዲግሪ በየአካባቢያችሁ ያለውን የስራ እንቅስቃሴ፣ የምትሰሯቸው የቢዝነስ ሀሳቦች በሰው ዘንድ የተራቡ ናቸው ወይ፣ የተራቡ ሲባል ምንድነው፣ በሰው ዘንድ ተፈላጊ ናቸው ወይ የሚሉትን አጥንታችሁ ብትገቡባቸው ትርፋማ ትሆናላችሁ ልላችሁ ፈልጋለሁ። የተከበራችሁ ናቸው ተመልካቾቼ፣ መጨረሻ ላይ የምላችሁ እንግዲህ ቅንነት፣ ደግነት፣ መልካምነት ይኑር። በቀጣይም ሌሎች በርካታ የቢዝነስ ሀሳቦችን ወደ እናንተ ለማቅረብ ቅድመ ዝግጅቴን አጠናቅቄያለሁ። ስለዚህ ከእናንተ የሚጠበቀው የምትመለከቱበትን የ social media platform ፊልም አይደለም፣ ሙዚቃ አይደለም፣ ሌላ prank አይደለም የሚለቀቅበትና የሚጠቅማችሁ የቢዝነስ ሀሳብ ስለሆነ አይከፈልበትም። ለእኔ ብርታት የሚሆነኝ የእናንተ subscribe ማድረግ፣ follow ማድረግና like ማድረግ ስለሆነ ይህን እላችኋለሁ። በርካታ በተለይ በበርበሬ ስራ ላይ፣ በለውዝ ስራ ላይ፣ በዘይት ስራ ላይ፣ ብቻ በበርካታ የማሽነሪ ስራዎች ላይ ብዙ ቪዲዮዎችን እየለቀኩ ነው ያለሁት። በቀጣይም ይዤላችሁ እመጣለሁ። ለዛሬ የነበረው ይህንን ይመስል ነበር። የተከበራችሁና የተወደዳችሁ ተመልካቾቼ፣ ሌላ የቢዝነስ ሀሳብ ይዤላችሁ እስከመጣ ድረስ በያላችሁበት የዓለም ዳርቻ ሰላማችሁ ይብዛ።